አርዕስተ ዜና። ዓለም አቀፍ በረራዎች ከክልል ኤርፖርቶች ማስተናገድ ሊጀመር መሆኑ ተሰማ። ዓለም አቀፍ በረራዎች ከአዲስ አበባ በተጨማሪ ከክልል ኤርፖርቶች ማስተናገድ ሊጀመር መሆኑን የሲቪል አቪዬሽን ባለስልጣን አስታውቋል። ተጨማሪ ይዘናል። በአዲስ አበባ 71 ሆቴሎች የእሳት አደጋ መከላከያ ደንብ ሳያሟሉ ደረጃ እንደተሰጣቸው ተሰማ። አዲስ አበባ ከተማ አስተዳደር የቱሪዝም ዘርፍ ላይ በተደረገ የኦዲት ግኝት ብዙ ቁጥር ያላቸው ሆቴሎች አስገዳጅ የእሳት አደጋ መከላከያ ደንቦችን ሳያሟሉ የኮከብ ደረጃ እንደተሰጣቸውም ሰምቷል። ዝርዝር ይዘናል። እስራኤል በጋዛ ሆስፒታል ላይ ባደረሰችው ጥቃት ከ20 በላይ ሰዎች መሞታቸው ተገለጸ። ጥቃቱ የደረሰው በሆስፒታሉ ላይ መሆኑን ተዘግቧል። በጥቃቱ ዙሪያ ሰፊ ምርመራ ሊካሄድ መሆኑን ሰምቷል። ተጨማሪ አለ። ሩሲያ ወደ ዴምፕሮ ዘልቃ መግባቷን ዩክሬን አመነች። ሩሲያ በአውደ ውጊያ ላይ ጥቃቷን በማጠናከር የዩክሬን ከተሞች እየያዘች ሲሆን ሌሎች አስፈላጊ ነው ብላ የምታምናቸውን አካባቢዎች ለመቆጣጠር ወታደራዊ ዘመቻዎችንና ግስጋሴዋን መቀጠሏን ተነግሯል። እነግራችኋል። ውድ የሀገሬ ቲቪ ተመልካቾቻችን ለእኩለ ቀን የያዝንላችሁ ዘገባዎች ተጀምረዋል። ከዘገባዎቹ ጋር ሚኪያስ ኃይሌ ነኝ። ዓለም አቀፍ በረራዎች ከክልል ኤርፖርቶች ማስተናገድ ሊጀመር ነው። ዓለም አቀፍ በረራዎች ከአዲስ አበባ በተጨማሪ ከክልል ኤርፖርቶች ማስተናገድ ሊጀመር መሆኑን የሲቪል አቪዬሽን ባለስልጣን አስታውቋል። ባለስልጣኑ የአየር ትራንስፖርትና ዓለም አቀፍ ጉዳዮች አማካሪ አቶ እንዳሻው ይገዛው ባቀረቡት ሪፖርት በ2018 ዓ.ም ዓለም አቀፍ በረራዎችን ከአዲስ አበባ ዓለም አቀፍ ኤርፖርት በተጨማሪ በሌሎች የሀገሪቱ ክልል ኤርፖርቶች ማስተናገድ እንደሚጀመርም ተነግሯል። የክልል ኤርፖርቶችን ማስተሳሰር የቱሪዝም ፍሰቱን እንዲጨምር እንዲሁም የደንበኛ እንግልት መቀነስ የሚያስችል ነው ያሉት አቶ እንዳሻው ለአብነትም ከሚዛን ቴፒ፣ ጅማ፣ ጋምቤላ፣ አሶሳ እንዲሁም ከድሬዳዋ ሐረር፣ ባሌ ሮቤ የተሳሰረ በረራ እንዲኖር ለማድረግ መታሰቡንም ገልጸዋል። የዓለም አቀፍ በረራዎችን ከአዲስ አበባ ኤርፖርት በተጨማሪ በክልል አየር ማረፊያዎች ለማስተናገድ መታቀዱን ጠቁመዋል። በተጨማሪ መንፈሳዊ ጉዞዎችን ከክልል ኤርፖርቶች ለማድረግ እንደሚሰራ ገልጸው የሀጂ ኡምራ ጉዞ ወደ ኢየሩሳሌም፣ ገና በላሊበላና ጥምቀትን በጎንደር ጉዞዎችን ለማስተናገድ መታቀዱን የኢትዮጵያ ፕሬስ ድርጅት ዘግበዋል። በአዲስ አበባ 71 ሆቴሎች የእሳት አደጋ መከላከል ደንብ ሳያሟሉ ደረጃ ተሰጣቸው። በአዲስ አበባ ከተማ አስተዳደር የቱሪዝም ዘርፍ ላይ ባደረገው የኦዲት ግኝት ብዙ ቁጥር ያላቸው ሆቴሎች የግዴታ እሳት አደጋ መከላከያ ደንቦችን ሳያሟሉ የኮከብ ደረጃ እንደተሰጣቸውም ሰምቷል። በ2017 ዓ.ም የተካሄደው የኦዲት ግኝት እንደሚያሳየው በደረጃ ምደባ ከተካተቱ 113 ሆቴሎች ውስጥ 71 ያህሉ ምንም አይነት የእሳት አደጋ መከላከያ ምስክር ወረቀት የሌላቸው መሆኑን የተሰማው። 10 የሚሆኑ ሆቴሎች ደግሞ ዓመታዊ የእሳት አደጋ መከላከያ የምስክር ወረቀት እድሳት ያላደረጉም ናቸው። የፌዴራል ዋና ኦዲተር ሪፖርት መሰረት በምዘና መመሪያ ውስጥ በአስገዳጅ ተብሎ የተቀመጡ እሳት አደጋ መከላከያ መስፈርቶች ሳያሟሉ ደረጃ የመስጠት አሰራር እንዳለ አመላክቷል። የቱሪዝም ሚኒስቴር አዲስ የተቋቋሙ ሆቴሎች ስራ ከጀመሩ በአንድ ዓመት ውስጥ መመዘንና ደረጃ ሊሰጣቸው ቢገባም ይህ ተግባር አለመከናወኑን በሪፖርት ጠቁሟል። የደረጃ ምደባ ከተከናወነ በኋላ ውጤቱ ለሕዝብ አለማድረጉና አንዳንድ ጊዜም እስከ 2 ዓመት የሚዘገይ መሆኑን ተገልጿል ሲል ካፒታል ጋዜጣ ዘግበዋል። መንግስት ከመስከረም ወር ጀምሮ ለሚያደርገው የደሞዝ ጭማሪ የሚወስደው ብድር አይኖርም። መንግስት ከመስከረም ጀምሮ ለሚያደርገው የደሞዝ ጭማሪ ምንም አይነት ብድር እንደማይወስድ ተገለጸ። ለደሞዝ ጭማሪው ከሀገር ውስጥም ሆነ ከውጭ ተቋማት የተለየ ብድር ማዕቀፍ አይኖርምም ተብሏል። ለደሞዝ ጭማሪው የሚጠየቀው አዲስ በጀት እንደማይኖር ገንዘብ ሚኒስቴር ምንጮች መስማቱን ሪፖርተር ዘግበዋል። ለደሞዝ ጭማሪው ያስፈልጋል ተብሎ የተቀመጠው 160 ቢሊዮን ብር ለመደበኛ ወጪ ተብሎ ከተመደበው ባጀት ላይ ለመጠባበቂያ ተብሎ ከተያዘው ላይ ተቀናሽ የሚደረግ እንጂ ተጨማሪ የሚጸድቅ ባጀት የለም ተብሏልም ሲል ሪፖርተር አስነብበዋል። ገንዘብ ሚኒስቴር ማህበራዊ ትስስር ገጹ ያሰፈረው የፌዴራል መንግስት የ2018 በጀት ዓመት ማጠቃለያ በጀት እንደሚያሳየው አጠቃላይ 1.93 ትሪሊየን ብር በጀት ለደሞዝና ስራ ማስኬጃ ወጪ መጠባበቂያ ተብሎ የተቀመጠ መኖሩን አስታውሶ የደሞዝ ስራ ማስኬጃ ወጪ መጠባበቂያ ተብሎ 267.9 ቢሊየን ብር ድልድልም ተደርጓል። ሴቶችን በኢኮኖሚ ተጠቃሚ ማድረግ ይገባል ተባለ። ሴቶችን በኢኮኖሚ ተጠቃሚ ለማድረግ የተለያዩ ስልጠናዎችና ትምህርቶች ሊዘጋጁ እንደሚገባ ተገለጸ። ይህንን ለሀገር ቴሌቪዥን የገለጹት የኪድስ ኬር ማህበረሰብ አቀፍ አገልግሎት ድጋፍ ሰጪ ማህበር መንግስታዊ ያልሆነ ድርጅት መስራችና ስራ አስኪያጅ የሆኑት አስቴር ፍስሐ ናቸው። ድርጅታቸው ኪድስ ኬር በልብስ ስፌት ማሰልጠኛ መርሃ ግብሩ ላይ ያለምንም ክፍያ ትምህርታቸውን ሲከታተሉ የነበሩ 52 የልብስ ስፌት ተማሪዎች አስመርቋል። ተመራቂ ተማሪዎች ለ4 ወራት ትምህርታቸውን ሲከታተሉ እንደነበር ለጣቢያችን የገለጹ ሲሆን ለ2 ወራት ደግሞ የተግባር ስራዎችን ሲሰሩ እንደቆዩ አስረድተዋል። በመርሃ ግብሩ ላይ ተመራቂዎች ምርቶቻቸው ለታዳሚ አቅርበዋል። መርሃ ግብሩ ላይ ሴቶች በቤት ውስጥና በውጭ በኢኮኖሚ ተጠቃሚ እንዲሆኑ፣ የራሳቸውን ገቢ ምንጭ እንዲያመነጩ መሰል ስልጠናዎች እንደሚያስፈልጉ ስራ አስኪያጁ የገለጹ ሲሆን የሴቶች ሙያ በማጎልበት ረገድ ስራዎች መሰራት አለባቸውም ብለዋል። የአዲስ አበባ ሴቶች ህጻናት ማህበራዊ ቢሮ ኃላፊ ቆንጂት ደበላ ሴቶች በኢኮኖሚ ተጠቃሚ እንዲሆኑና ራሳቸውን እንዲችሉ በማህበር ተደራጅተው እንዲሰሩ እናመቻቻለን ሲሉ ለጣቢያችን ተናግረዋል። በሱዳን ደቡብ ዳርፉር 158 ሰዎች በኮሌራ በሽታ ሞቱ። በሱዳን ደቡብ ዳርፉር 158 ሰዎች በኮሌራ በሽታ መሞታቸው ሰምተዋል። ባለፉት 2 ዓመታት በእርስ በርስ ጦርነት ውስጥ ያለችው ሱዳን የኮሌራ በሽታ መስፋፋት እየፈተናት ሲሆን በፈጥኖ ደራሽ ኃይሉ ስር ያለችው ዳርፉር ደግሞ የህይወት አድን ድጋፍ እንኳን እያገኘች አይደለም። በደቡብ ዳርፉር በግንቦት ወር መጨረሻ በኮሌራ የተያዙ ሰው ይፋ ካደረገች በኋላ ከ158 ሰዎች በላይ መሞታቸውም ሰምተዋል። ድንበር የለሹ የሐኪሞች ቡድን በዳርፉር ያለውን ስርጭት አስጊ መሆኑን አንስቶ ወደ ደቡብ ሱዳንና ቻድ ሊስፋፋ እንደሚችልም ገልጿል። በአካባቢው ድጋፍ ማቅረብ አዳጋች ሲሆን በጦርነት የተነሳ ሰዎች የሕክምና አገልግሎት ማግኘት አለመቻላቸውን የበሽታውን ስርጭት እያባባሰው መሆኑን ዘግበዋል። እስራኤል በፈጸመችው ጥቃት ከ20 ሰዎች በላይ ተገደሉ። እስራኤል በጋዛ ሆስፒታል ላይ ባደረሰችው ጥቃት ከ20 በላይ ሰዎች መሞታቸው ተሰማ። ጥቃቱ የደረሰው በሆስፒታል ላይ መሆኑም ተዘግቧል። በጥቃቱ በርካቶች የአካል ጉዳት ሲደርስባቸው ከ20 በላይ የሚሆኑት ደግሞ ሕይወታቸውን እንዳጡም ተዘግቧል። ከሟቾቹ መካከል ጋዜጠኞች፣ የጤና ባለሙያዎች፣ የዓለም ጤና ድርጅት ባለሙያዎችና ሌሎች ሲቪል ሰዎች መሆናቸውም ተገልጿል። ጥቃቱ በተከታታይነት የተፈጸመ ሲሆን በሰከንዶች ልዩነት የተፈጸመ መሆኑም ተገልጿል። ናስር ሆስፒታል በተሰኘው ተቋም ላይ ጥቃት መድረሱም ተዘግበዋል። ጋዜጠኞቹ ለዓለም አቀፍ ሚዲያዎች የሚሰሩ እንደነበሩም ተዘግበዋል። እንደ ሮይተርስ፣ ሚድል ኢስት፣ አሶሺየትድ ፕሬስ፣ አልጀዚራ ሚዲያዎች ተጠቃሽ መሆናቸውም ተዘግበዋል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ሁኔታውን በጋዛ አሳዛኝ አደጋ ማለት ጠርተውታል። በቀጣይ ወታደራዊ ባለስልጣናት ላይ ሰፊ ምርመራ ይካሄዳል ብለዋል። የጤና ባለሙያዎች በጥቃት ምክንያት አደጋ የደረሰባቸው ዜጎችን እያከሙ ባሉበት የመጀመሪያው ጥቃት በተደጋጋሚ መድረሱን ገልጸው የገለጹት አንድ ሆስፒታሉ ባለሙያም ናቸው። ከ10 ደቂቃ ቆይታ በኋላ ሌላ ጠንካራ ጥቃት ቦታውን ሳይቀይርና ተጎጂዎች ሳይወጡ ጥቃቱ መድረሱን ባለሙያው ተናግረዋል። የዓለም አቀፉ ጤና ድርጅት ዋና ዳይሬክተር ዶክተር ቴዎድሮስ አድሃኖም እንዳሉት በሆስፒታል የነበሩ ድንገተኛ አደጋ ሕክምና ክፍል ሙሉ በሙሉ ወድሟል ማለታቸውን ቢቢሲ ዘግበዋል። ሩሲያ ወደ ዴምፕሮ ዘልቃ መግባቷን ዩክሬን አመነች። የሩሲያ ጦር ወደ ዴምፕሮቭስክ ዘልቆ መግባቱን ዩክሬን ባለስልጣናት ተናገሩ። ሩሲያ በአውዳሚ ውጊያ ላይ ጥቃቱን በማጠናከር ዩክሬንን ከተሞች እየያዘች ሲሆን ሌሎች አስፈላጊ ነው ብላ የምታምናቸውን አካባቢዎች ለመቆጣጠር ወታደራዊ ዘመቻዋን እና ግስጋሴዋን መቀጠሏን ተናግረዋል። ባለፈው ጊዜያት አወዛጋቢ ሆኖ የቆየው የሩሲያ ዴምፕሮቭስክ የመያዝ ጉዳይ በዩክሬን ባለስልጣናት ተረጋግጧል። የዩክሬን ባለስልጣናት የሩሲያ ጦር ወደ ምስራቅ ዴምፕሮቭስክ መግባትና ምሽጎችን ለመመስረት እየሞከረ መሆኑንም ስለማመኑ ቢቢሲ ዘግቧል። ከዚህ ቀደም ሩሲያ በዩክሬን ዴምፕሮቭስክ አካባቢ መጠነ ሰፊ ጥቃት ስትፈጽም እንደቆየች የዴምፕሮ ኦፕሬሽን ስትራቴጂክ ቡድን ቃል አቀባይ የሆኑት ቪክቶር ትሬቦቭ ለቢቢሲ ገልጸዋል። ይሁንና አሁን ግን የሩሲያ ጦር አካባቢውን አለማሻገሩን አስረድተዋል። የሩሲያ ጦር ወደ ዴምፕሮቭስክ ከዚህ ቀደም እንደገባ ሲገልጽ የቆየ ሲሆን በዶኔትስክ በኩል ወደ ዩክሬን ግዛት ዘልቆ ለመግባት ሲሞክር እንደቆየ መግለጹ ይታወሳል።